ኢትዮጵያ ሁሉን አቀፍ የቱሪዝም ሀብት ያላት ሆና ሳለ ነገር ግን በአግባቡ ማስተዋወቅ ባለመቻሉ እዚህ ግባ የሚባል ገቢ እያስገባች አይደለም። ይህም እንደ ምክንያት የሚነሳው ከሌሎች አደጉ ከሚባሉ ሀገራት እኩል ቱሪዝሙን ለማስተዋወቅ አለመቻሉ እንደሆነ ይነሳል።
የቱሪዝም የገበያ አማራጮችን ማስፋፋት ነው። ይሄ ስንል እንግዲህ በሀገር ውስጥም በውጭ። በውጭ እንግዲህ ስንል አሁን ባለው የቱሪዝም እንቅስቃሴ አብዛኛው የቱሪዝም የኛ ሀገር የቱሪዝም እንቅስቃሴ መሰረት ያደረገው የአውሮፓና የአሜሪካ ገበያዎች ናቸው። እነዚህም ገበያዎች በአሁኑ ሰዓት የሆነ traditional ገበያ ወደምንላቸው አካባቢ እየሄዱ ነው። በተለይ ከኮቪድ በኋላ በመጡ ለውጦች አገራት የ marketing strategy ያቸው በተወሰነ መንገድ modify አድርገዋል። አንድ ያደረጉት አዳዲስ የገበያ አማራጮችን ለመፍጠር ሞክረዋል። ለምሳሌ እንደኛ ዲያስፖራን ትዝ ይላችኋል። የዲያስፖራ ፓኬጅ የተሰራበት መንገድ አንድ የገበያ አማራጭ ነው። እሱ ብቻ ሳይሆን ወደ መካከለኛው ምስራቅ ትልቅ ገበያ አማራጭ ያላቸው region፣ እዚህ ቅርብ ጎረቤት ሀገራት ከሱዳን፣ ከጅቡቲ፣ ከኬንያ እነዚህ አሁን በቀላሉ አንድ ላይ integrate አድርጎ ተጨማሪ ገበያ አማራጭ መፍጠር የሚቻልበትን ምቹ ሁኔታዎች ይፈጥራሉ።
ከምንም ነገር በላይ ደግሞ ዓለም አቀፍ ውድድር ነው። የኬንያ ቱሪዝም፣ የአሜሪካ ቱሪዝም፣ የአውሮፓ የግሬት ብሪቴን እና የጣሊያን ቱሪዝም ከኢትዮጵያ ቱሪዝም የሚለየው የለም። Platform ኡ መድረኩ አንድ አይነት ነው። ለውድድር እንቀርባለን። እያሸነፍሽ መምጣት መቻል አለብሽ። ስለዚህ ይሄ ወደኋላ ያስቀረንና እስካሁን ድረስ ሳንጠቀምበት የቀረንበት ምክንያት አንድ ቅድም እንዳልኩት የ understanding የመረዳት ጉዳይ ነው። ዘመናዊነት ባህሪ ያለው ስለሆነ በዘመናዊነት ባህሪ ተወዳዳሪ ሁነሽ ነው ማስተናገድ ያለብሽ።
የኢትዮጵያን የቱሪዝም እንቅስቃሴ በዓለም አቀፍ ደረጃ ለማስተዋወቅ ከቱሪዝሙ የሚገኘው ጥቅም ከዚህ ቀደም ያለውን አካሄድ መቀየር አለበት የሚሉን የዘርፉ ባለሙያዎች፣ ከሌሎች ሀገራት አንጻር ሲታይ ኢትዮጵያ በዓለም አቀፍ ደረጃ ለማስተዋወቅ 1% መሆኑ ይነሳል።
የምንጠቀምበት የ promotion አካሄድ፣ የ marketing አካሄድ መቀየር አለበት የሚል እምነት አለኝ። ተቋሙ በዚህ ያምናል። ስለዚህ ከዚህ አኳያ አንደኛ ለ promotion በቂ ኢንቨስትመንት ይፈልጋል። Promote ለማድረግ ሌላ ሀገራት ምናልባት የእኛ በጀት 1% ሊሆን ይችላል እኛ ያለን ከእነሱ ጋር ሲነጻጸር። ምክንያቱም አንድ ትልልቅ event sponsor ለማድረግ የሚያስፈልገው በጀት በጣም ትልቅ ነው። እነ ሩዋንዳን እንደ ምሳሌ መውሰድ እንችላለን። በጣም ትልቅ የሆነ የእግር ኳስ company የከፈሉት ገንዘብ እኛም ምናልባት ለ20 ለ30 ዓመት ለሚኒስቴር መስሪያ ቤቱ የሚመደብ በጀት ሊሆን ይችላል። ስለዚህ አንዱን promote ለማድረግ አማራጭ የሆነ የፋይናንስ ምንጭ ይፈልጋል። ስለዚህ ከዚህ አኳያ አሁን የቱሪዝም ልማት ፈንድ የሚባል አለ፣ አሁን እየሰራንበት ያለ ነው። ስለዚህ አንዱ focus ኣችን ከምናገኘው ፈንድ፣ ከምንሰበስበው ፈንድ የተወሰነ percent ኡ፣ ምናልባት ተመጣጣኝ የሆነውን አብዛኛውን percent ኡ ለገበያ ልማትና ለመዳረሻ ልማት ይውላል ብዬ አስባለሁ።
አንዳንድ የዓለማችን ሀገራት ያላቸውን ጥቂት የቱሪዝም ሀብቶች ጎልተው እንዲታዩ የሚያደርጉት ነዋሪዎች ለሀገራቸው ያላቸውን መልካም ገጽታና የቱሪዝም መስህቦቻቸውን ማህበራዊ ድረገጾችን በመጠቀም የድርሻቸውን ይወጣሉ። ታዲያ ኢትዮጵያ ይህንን ገጽታ ለማምጣት ህብረተሰቡ ትልቁን ስራ መስራት አለበትም ተብሏል።
አሁን ዓለማችን ከ offline marketing ወደ digital marketing ሄዷል almost። ስለዚህ ከዚህ አንጻር የ digital marketing የራሱ ስትራቴጂ ይፈልጋል፣ የራሱ ሙያ ይፈልጋል። ስለዚህ ከዚህ አንጻር በተቀራራቢ መንገድ የኦፍላይኑና የኦንላይኑን የ marketing method ኦችን በመጠቀም በዛ መሰረት የሀገራችን visibility ን በደንብ ማሳደግ ይፈልጋል።
ይህ ሀገርን በትልቁ የሚደግፈው የቱሪዝም ዘርፉን ለማሳደግ የመንግስትና የግሉ ዘርፍ በመቀናጀት በዓለም አቀፍ ደረጃ እንዲተዋወቅ መስራት ይጠበቅባቸዋል።